እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ አርያም ብርሃኑ ጎበና የሆተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን አስተዳዳሪ፣ ክቡር መምህራችን መምህሬ መኮንን፣ እግዚአብሔር የሚወዳችው አይንተ እግዚአብሔር ካህናት፣ በየማዕረጋችሁ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም ወዳጆች ክርስቲያኖች በያላችሁበት እንደምንሰነበታችሁ፣ እንደምን ዋላችሁ፣ እንደምናመሻችሁ። በቸርነቱና በምሕረቱ ብዛት እየተመለከተ በአንድም በሌላም የሚያገናኘን የሚያስተምረን የአባቶቻችን አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን። የሚያስተምር እግዚአብሔር ነው። የሚማርም ከእግዚአብሔር ወገን የሆነ ነው። ስብራትን የሚጠግን የሕሊናንና የልቦናን ጥያቄ መመለስ የሚቻለው እርሱ እግዚአብሔር የቃሉን ምስጢር በር ይከፍትልን ዘንድ ቅዱስ ፈቃዱ ይሆንልን። እንደ እግዚአብሔር ቅዱስ ፈቃድ የምንማማረው የቅዱስ ጳውሎስ መልእክት ለጢሞቴዎስ በጻፈለት የመጀመሪያው የጢሞቴዎስ መልእክት ምዕራፍ 3 ከቁጥር 15 ላይ ያለውን ኃይለ ቃል ርዕስ በማድረግ ይሆናል። እንዲህ ይላል። በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ ስለዚህ እጽፍልሃለሁ ይላል። አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 15 ላይ ስንመለከት ሐዋርያው ቅዱስ ጳውሎስ ሁላችንም እንደምናውቀው ጌታችን መድኃኔ ዓለም ኢየሱስ ክርስቶስ ሞትን ድል አድርጎ ተነሳ ካረገ ከ9 ወር በኋላ ለአገልግሎት በደማስቆ አደባባይ የተጠራ ታላቅ አገልጋይ ነው። ከፈሪሳውያን ወገን ነበረ። በቤተ ክርስቲያን በተለይም በክርስትናው ከፈሪሳዊነት ወደ ክርስትና መጥተው ለቅድስና ከበቁት አባቶች መካከል አንዱ ቅዱስ ጳውሎስ ነው። እነ ኒቆዲሞስ ፈሪሳዊ ነበረ፣ የሕግ መምህርም ነበረ። ኋላ ላይ መድኃኔ ዓለም ኢየሱስ ክርስቶስን አውቆ ተረድቶ ክርስቲያን ሆኖ ከአርማትያሱ ዮሴፍ ጋር በንጹህ በፍታ ቅዱስ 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 እያለ ጌታችንን ገንዞ ቀብሮ የትንሣኤው ምስክር ኋላ ለመሆን የበቃ ታላቅ አባት ነው። ከፈሪሳውያን ወገን ለክርስትና በቅተው ለሰማዕትነት ከተጠሩት ውስጥ አንዱ ደግሞ ቅዱስ ጳውሎስ ነው። ጳውሎስ ሳውል በሚባል ማንነቱና በፈሪሳዊ እምነቱ ለኦሪት ሕግ ቀናተኛ ስለነበረ በስህተት መንገድም ቢሆን ከገማልያል እግር ስር ከተማረ በኋላ ክርስቲያኖችን ለማሳደድ ለኦሪት ሕግ ቀናተኛ ነበረ። ያለ ልክም ቤተክርስቲያኒቱን አሳድዳት ነበር ብሎ እንደተናገረው ኋላ ላይ በደማስቆ አደባባይ እግዚአብሔር ዓላማውን ይለውጥለት ዘንድ ጠራው። ስለምን ታሳድደኛለህም አለው። ክርስቲያኖችን ማሳደድ፣ ቤተክርስቲያኒቱን ማሳደድ፣ እግዚአብሔርን ማሳደድ፣ እግዚአብሔርን ማሳጣት ስለሆነ የክርስቲያኖች ሕይወት የእግዚአብሔር መልክ ነው። ክርስቲያኖች የእውነተኛው ግንድ የእግዚአብሔር ወልድ የኢየሱስ ክርስቶስ ቅርንጫፎች ናቸው። ሐዋርያትን እርሱ የወይን ግንድ ሆኖ እናንተ ቅርንጫፎቼ ናችሁ ብሏቸዋል። ሐዋርያትን መቀበል መድኃኔ ዓለም ኢየሱስ ክርስቶስን ማወቅ ነው። የሐዋርያትን ፍሬ ክርስቲያኖችን ማክበር እግዚአብሔርን ማክበር ነው። ክርስቲያኖችን ማሳደድ መድኃኔ ዓለም ኢየሱስ ክርስቶስን ማሳደድ ነው፣ መቃወም ነው። ስለዚህ ቤተክርስቲያኒቱን መቃወም እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስን መቃወም ነው። ቅዱስ ጳውሎስ ሳያውቀው ለሚቀናለት ሕግ መስሎት እውነተኛውንና ለቤተ ክርስቲያንና ለአምልኮቱ የሚቀናውን አምላኩ እግዚአብሔርን ነበር የሚያሳድደው። በዚህ የተነሳ በደማስቆ አደባባይ ላይ አሳዳጁን ተሳዳጅ ለማድረግ ክርስቲያኖችን ለመግደል የወጣው ቅዱስ ጳውሎስን ክርስቲያን ሆኖ እሱ መከራ እንዲቀበል ለክብር ለሽልማት ሊያበቃው የሚችለውን እውነተኛውን የመከራውን ሕይወት ያውቅ ዘንድ ሊቀናለት የሚገባው እውነተኛ ለአምልኮቱ ቀናተኛ የሆነው አምላክ መንገዱን ለወጠለት። አንዳንድ ሰው በተሳሳተ መንገድ እንኳን ቢሄድ እግዚአብሔር ከፈለገው ያንን ሰው ወደ ቀናነት ይመልሰዋል። ከልቡ መሰረታዊ ኑፋቄ፣ መሰረታዊ ክህደት፣ መሰረታዊ ጥላቻ ከሌለው ለያዘው ነገር እንኳን በስህተት ቀናተኛ ሆኖ ከተመላለሰ እግዚአብሔር ያንን ቅንነቱን ተመልክቶ ወደ ሕይወት የሚጠራበት ወቅት አለው። ለዚህ ነው ከዚህ በረት ያልሆኑ ሌሎች በጎች አሉኝ ብሎ ጌታችን ለደቀ መዛሙርቱ የተናገረው። አሕዛብም እንኳን ወደ እግዚአብሔር መንግስት በመግባት ይቀድሟቸዋል። የሚገቡ ሆነው አይደለም። አሕዛብ ሆነው እንኳን የዋህ የሆኑ ሰዎች ሊኖሩ ይችላሉ። እኛ ወገን በጎ የማይሰራውን ሰው በጎ ሊሰሩ የሚችሉትን እድሉን ቢያገኙ መምህር ቢላክላቸው መጻሕፍትን ቢያስተውሉ አንድ ቀን ክርስቲያን ሊሆኑ ይችላሉ። እግዚአብሔር የመጎብኘት ወራት የሚሰጣቸው አሉና የዛ ማሳያ አንዱ ቅዱስ ጳውሎስ ነው። በደማስቆ አደባባይ ላይ እግዚአብሔር ከጠራው በኋላ ቅዱስ ጳውሎስ ለክርስትና እንዲገባ ሆኖ አገልግሎቱን አናንያ የሚባል ዘንድ ሄዶ፣ ካህን ዘንድ ሄዶ ንስሐ በመግባት ጀምሮታል። አገልግሎትን፣ ክርስትናን፣ መንፈሳዊነትን ምሉ የሚያደርገው በእውነተኛው በር በንስሐ ሲጀመር ነው። በንስሐ የማይጀመር አገልግሎት፣ በንስሐ የማይጀመር የትኛውም አይነት ክርስቲያናዊ ሕይወት ኋላው ላይ በጎ ትሩፋትና በረከት አይገኝበትም። የይምሰል ሕይወት ነው የሚኖረው። በሩ ክፍት ስለሆነ ብቻ አንድ ቤት ውስጥ አይገባም። ሰው ሳያንኳኳ ከገባ ያ ሰው ምንደኛ ወይም ሌባ ተብሎ ሊጠራ ይችላል። ወደ እግዚአብሔር ቤት ማንነት ውስጥ ስንገባ ሕይወታችንን የቀድሞውን ማንነታችንን ገፎ እንዲጥልልን እግዚአብሔር ፊት በእውነት ልንጸጸት ንስሐ ልንገባም ይገባናል። ቅዱስ ጳውሎስ ይሄን አድርጎ ነው አገልግሎቱን የጀመረው። ኋላ ከደቀ መዛሙርቱ እግር ስር በተለይም ከኬፋ ስር ተማርኩኝ ይላል። ከነ ቅዱስ ጴጥሮስ ስለ መድህን ዓለም ስለ ኢየሱስ ክርስቶስ ከተማረ በኋላ የሰባኪያን ሰባኪ እስኪባል ድረስ እግዚአብሔር በቅዱስ ጳውሎስ ድንቅ ያደርግ ጀምሯል። ከጠባቂው መልአክ እስኪሰወር ድረስ ቅድስና ነበረው ቅዱስ ጳውሎስ። ከጠባቂው መልአክ፣ ለእያንዳንዱ ሰው ጠባቂ መልአክ አለው። ቅዱስ ጳውሎስ ከነበረው ቅድስና የተነሳ የሚጠብቁት መልአክ ራሱ እስኪሰወርባቸው ድረስ ፍጹም ቅዱስ ሆኗል። ቅዱስ ጳውሎስ እግዚአብሔርን ደስ ለማሰኘት ምድራዊ እንኳን ትዳርን፣ ኑሮን፣ ጎጆን ያልቀለሰ፣ ያገቡ ሰዎች ባላቸውን ወይም ሚስታቸውን ወይም ቤተሰቦቻቸውን እንዴት ደስ ማሰኘት እንዳለባቸው ያስባሉ። ያላገባ ግን እግዚአብሔርን እንዴት ደስ ማሰኘት እንደሚገባው ያስባል ብሎ ማሰብ ብቻ ሳይሆን እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሎ በክርስትናው በእውነት መመካት እንኳን ቢገባ በዚህ እመካለሁ እያለ እኔ ክርስቶስን እመስላለሁ እስከ ማለት የደረሰ ታላቅ አባት ነው። ይህ ከቅድስናው ብቃት የተነሳ ነው። ለዚህም ነው ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ የጽድቅ አክሊል ተዘጋጅቶልኛል። በክርስትናው ትሕትናን ረስቶ ዘንግቶት አይደለም። በብዙ ተጋድሎ ውስጥ ያለፈ ታላቅ አባት ነው። ከሱ የሚጠበቀውን ምግባርና ሃይማኖትን ይዟል። የእግዚአብሔርን ቸርነት ታምኖ የጽድቅ አክሊል ተዘጋጅቶልኛል። ይህ ደግሞ ለእኔ ብቻ ሳይሆን ሃይማኖታቸውን ጠብቀው በምግባር መንገድ እኔን ለመሰሉት በሙሉ የተዘጋጀ መንገድ አለ፣ ክብር አለ ብሎ የተናገረ አባት ነው። የታላቅ አባት ኋላ ከደቀ መዛሙርቱ ኋላ ተጠርቶ ብዙ መልእክታትን ጽፏል። 14ቱን የቅዱስ ጳውሎስ መልእክታት እንደምናውቀው ቀድመው የተጠሩ ጌታችን ገና ደቀ መዛሙርቱን ሲጠራ መጀመሪያ የጠራቸው እነ እንድርያስ፣ እነ ቅዱስ ጴጥሮስ ሁለት መልእክታትን የጻፈው ወይም ደግሞ የማርቆስ ወንጌል ቅዱስ ጴጥሮስ ለማርቆስ አስተምሮት የጴጥሮስ ወንጌል የሚባላል ማርቆስ ነው የጻፈው። ማርቆስ የጻፈው አጠር ያለው ወንጌል፣ ቀጥሎም ደግሞ ሁለቱ የቅዱስ ጴጥሮስ መልእክታት ናቸው። ብዙ ከተማረው ትንሽ ጽሑፍ እናገኛለን። ኋላ ከተጠራው ቅዱስ ጳውሎስ ብዙ መልእክታትን በተለይ ግብረ ሐዋርያት አብዛኛውን የቅዱስ ጳውሎስን ሶስቱን ሐዋርያዊ አገልግሎቶችን ነው የሚያሳየው። ጌታችን ከሁለቱ ዓሣ አምስት ገበያ ሕዝብ አብልቷል። ከአምስቱ ደግሞ ጥቂት ሰባት ገበያ ሕዝብ የሚያህል ማለት ነው። ከጥቂቱ ብዙ፣ ከብዙ ደግሞ ጥቂቱን እንደመገበው ለሁሉም እንደ አቅሙ እግዚአብሔር አንድ ሰው ጠዋት ስለመጣ ማታ ስለመጣ አይደለም። የእግዚአብሔር ስጦታው ምን እንደሆነ አይታወቅም። ዛሬ ለመጣው የሚሰጠው ትላንትና ከመጣው የተሻለ ሊሆን ይችላል። ሁሉም በእግዚአብሔር መንግስት እኩል ናቸው። ነገር ግን የአገልግሎት ጸጋ ይኖራል። ዛሬ መጥቶ ትላንትና ከነበሩት በላይ እግዚአብሔር ብዙ ምስጢር የሚገልጥላቸው ሰዎች ይኖራሉ። ማንም ታናሽነትህን አይናቀው ተብሎ እንደተጻፈው ቅዱስ ጳውሎስ ኋላ ለአገልግሎት ተጠርቶ ቀድመው ከነበሩት በላይ ሲጽፋል እንመለከተዋለን። በክብር እየበለጠ ነው ማለት አይደለም። አገልግሎት የአንዱ ክብር ከአንዱ ክብር ይበልጣል። ነገር ግን በኋላ ላይም የሚነሱ ቅዱሳን ደግሞ ከዛም የበለጠ እንደሚሰሩ ባለቤቱ በእኔ የሚያምን ቢኖር እኔ ካደረኩት በላይ ሌላ የሚያደርጋል ብሎ ለደቀ መዛሙርቱ በጸጋ ያደርጉ ዘንድ ያላቸውን ክብር እንደሰጣቸው እንመለከታለን። እነ ዮሐንስ አፈወርቅ፣ እነ ቅዱስ ቄርሎስ፣ እነ ቅዱስ አትናቴዎስ ወንጌልን ሲተረጉሙ የጻፉት ነው የሚመስሉት እንጂ ያነበቡት አይመስሉም ነበረ። መንፈስ ቅዱስ በምልአት ምስጢራት ማወቅ ተሰጥቷቸው መጻሕፍትን ሲተነትኑ፣ ሲጽፉ፣ ሲተረጉሙ፣ ሲናገሩ ቁጭ ብለው ከማርቆስ ጋር፣ ቁጭ ብለው ከቅዱስ ማቴዎስ ጋር፣ ቁጭ ብለው ከቅዱስ ዮሐንስ ወንጌላዊ ጋር የጻፉ እንዲሁም ከጌታችን እግር ስር የተማሩ ያህል እንዲህ ነው እያሉ ያትቱ፣ ይተረጉሙ፣ ምስጢር ይናገሩ ነበር። እና አባ ጊዮርጊስ ዘጋስጫ፣ እነ ቅዱስ ያሬድ ያ ለሐዋርያት የተሰጠው ጸጋ አማናዊት በሆነች ቤተክርስቲያን ውስጥ በምልአት ስላለ ምስጢራትን ሲገልጥላቸው እንዲሁ ያለ ስስት ነበር ማለት ነው። ቅዱስ ማርቆስ ዘዮናኒ የሚባል ታላቅ አባት ነበረ። በአራተኛው መቶ ክፍለ ዘመን መጨረሻ ላይ የተነሳ እኔ ባለሁበት ዘመን ዲዮቅልጥያኖስ ቢነሳ አልፈራም አለ። አልፈራም ያለው ሞትን ብቻ አይደለም። ዲዮቅልጥያኖስ ክርስቲያኖችን መግደል ብቻ ሳይሆን መጻሕፍትን ያቃጥል፣ አብያተ ክርስቲያናትን የሚያፈርስ ነበረ። መጥቶ ዲዮቅልጥያኖስ መጽሐፍትን ቢያቃጥል ከአሁን በኋላ አልሰጋም። ለምንድን ነው ይሄን ያለው? ብሉያትንና አዲሳትን ትርጓሚያቱንም ንባቡንም በቃሉ ይዞት ነበር። ያጠፉት ከእንደገና እኔ ጽፈዋለሁ። ለዚህ ነው ብዙ ሊቃውንት እነ አህመድ ግራኝ እየተነሱ ክርስቲያኖችን ያሳድዱ በነበረበት ዘመን በቃላቸው የመጽሐፍትን ምስጢር የቤተ ክርስቲያኒቱን ትምህርት ያለ ጽሑፍ በቃል ሊቃውንቱ ያውቁት ነበረ፣ ይረዱት ነበረ። ምልኦች ነበሩ፣ ዓለምን ይመሩበት ነበረ። መከራ ብዙ ጊዜ ባይፈለግም በመከራ ውስጥ ግን የሚገኙ ጸጋዎች አሉ። አርዮስ ባይነሳ ሃይማኖትን የምንጸልይበት ደግሞ የምናስተምርበት ጸሎተ ሃይማኖት አይረቅም ነበረ። የተጠራጠሩ ሰዎች ባይኖሩ ኖሮ መጽሐፍ ቅዱስ አይጻፍም ነበረ። ሐዋርያት የሄዱት ለማስተማር እንጂ የወጡት ለመጻፍ አልነበረም። ሕይወታቸው ነበር መጽሐፍ የሚያስተምረው። ኋላ ላይ የተጠራጠሩ ሰዎች ሲበዙ መጻፍ ተጀመረ። ከነዚህ ውስጥም አንዱ የጢሞቴዎስ መልእክታት ቅዱስ ጳውሎስ የጻፈበት ምክንያት ይሄ ነው። በሰርምኔስ ቅዱስ ጢሞቴዎስን ቅዱስ ጳውሎስ በክርስትና ካስተማረውና በመንፈስ ከወለደው በኋላ ሰርምኔስ ለሚገኙ ክርስቲያኖች አገልጋይ እንዲሆን ሾሞታል። ሹመቱን አገልግሎቱን እንደ ታናሽነት ተመልክተው እርሱን እንዳይንቁት ቅዱስ ጢሞቴዎስም በተሰጠው ስልጣን ደግሞ ከስሩ እሱ የበላይ ሆኖ ለመኖር ከስሩ ደግሞ እጁን በማንም ላይ በፍጥነት እንዳይጭን ማንም ከጀማሪ ክርስቲያንነት እንዲላቀቅና በአገልግሎቱ ከአሮጊቶች ተረት እየራቀ ይህን ዓለም ከሚመስል ፍልስፍና እየተለየ እግዚአብሔርን ደስ የሚያሰኝበትን የክርስትናውን ትምህርት እያስፋፋ እንዲኖር ቅዱስ ጳውሎስ ለጢሞቴዎስ መልእክታትን ጽፎለታል። ጢሞቴዎስ በሕይወቱ ቅድስና የተመላ እውቀቱም ፍጹም ነበረ። ኋላም ቅዱስ ጳውሎስ ካስተማረው በኋላ ስለ ምስጢረ ክህነት በተለይ ማንን እንዴት መሾም እንዳለበት የቤተ ክርስቲያኒቱን ትምህርት ለጢሞቴዎስ አብዝቶ ጽፎለታል። እግዚአብሔር ቤት ውስጥም እንዴት መኖር እንደሚገባ ከራሱ ከሚታገለው የስጋ ፈተና ወይም ደግሞ ቅዱስ ጢሞቴዎስ ሁላችንም እንደምናውቀው በሆድ ቁርጠት እጅግ ይሰቃይ የነበረ አገልጋይ ነው። የቤተ ክርስቲያናችን አባቶች ቅዱሳን ዋነኞች እነሱ በደዌያት እየተመቱ ከዛ በላይ ያለውን የእግዚአብሔርን ፍቅር እያሰቡ ለሌሎቹ በትሩፋት ታምራትን የሚያደርጉ እንጂ የሚያማቸውን ሕመም ብቻ እያሰቡ በአገልግሎት አይደናቀፉም ነበረ። መታሰር፣ መታመም፣ መንከራተት፣ የተለያዩ ነገሮች ከሞት አያስቀራቸውም ነበረ፣ ወይም ከአገልግሎት አያስቀራቸውም ነበረ። ቅዱስ ጳውሎስ ለዚህ ነው በሮሜ መልእክቱ ከክርስቶስ ፍቅር የሚለየኝ ማን ነው? ሕማም ነው? እስራት ነው? ማጣት ነው? ሞት ነው ብሎ የተናገረው። ሕማም ከእግዚአብሔር አገልግሎት አያስቀራቸውም ነበረ። ጳውሎስ በራስ ምታት ይሰቃይ ነበረ። በጎሰሚያም ወገቤ ላይ ተሰጠኝ፣ ሊቃውንት በብዙ ይተረጉሙታል። ይሄ ተሰጥቶኛል ብሏል ቅዱስ ጳውሎስ። ጴጥሮስ ደግሞ ንዳዴ በሚባል እንደ ወባ ባለ ሕማም ይሰቃይ ነበረ። ቅዱስ ያዕቆብ እግሩን እያሳበጠው እንደ ዝሆኔ በሚባል ሕማም ይታመም ነበረ። ጢሞቴዎስም ከንጽህናው የተነሳ በሆድ ቁርጠት ይሰቃይ እንደነበረ ቅዱስ ጳውሎስ ስለ ሆድ ሕመም ይሄንን ተጠቀም ብሎ በዕብራውያን ልማድ መድኃኒት የነበረውን ጠቆሞታል። ቅዱስ ጢሞቴዎስን በእግዚአብሔር ቤት ውስጥ እንዴት መኖር እንደሚገባ ቅዱስ ጳውሎስ ከራሱ የሕይወት አገልግሎት ተሞክሮ ያስተምረዋል። ለፊልጵስዩስ ክርስቲያኖች ሲያስተምራቸው እስር ቤት ውስጥ ሳለ ከጻፋቸው መልእክታት ውስጥ አንዱ የፊልጵስዩስ መልእክት ነው። ቅዱስ ጳውሎስ ከኔ ያያችሁትን፣ የሰማችሁትን፣ የተማራችሁትን ቅዱሱን ወግ ያዙ። ከቅዱስ ጳውሎስ በመስማት በማየት በመቀበል የምንማረው ነገር አለ። ለጢሞቴዎስም ሕይወቱን እያሳየው በእግዚአብሔር ቤት ውስጥ እንዴት መኖር እንደሚገባ ታውቅ ዘንድ እጽፍልሃለሁ፣ ከእኔ እንድትማር፣ እኔ ከአባቶቼ እንደተማርኩት ባለቤቱ መድኃኔ ዓለም ኢየሱስ ክርስቶስ ወንድሞች የደቀ መዛሙርቱን ከእርሱ ጋር እንዴት መኖር እንደሚገባቸው እንዳስተማራቸው እኔ አስተምሬህ ታውቅ ዘንድ ይሄን እጽፍልሃለሁ። ምንድነው የምጽፍልህ? በእግዚአብሔር ቤት ውስጥ እንዴት መኖር እንደሚገባ ታውቅ ዘንድ እጽፍልሃለሁ። መልእክታተ ጳውሎስ፣ ወንጌላት፣ የሊቃውንት ትምህርት፣ የቤተ ክርስቲያናችን አገልግሎት ዋናው መሰረቱ ሰው ከእግዚአብሔር ጋር በእግዚአብሔር ቤት ውስጥ እንዲኖር ማስቻል ነው። በምድር ላይ ያለች ቤተ ክርስቲያን የሰው ልጅ በዚህ በስጋዊና በመንፈሳዊ ዓለም ውስጥ ሲኖር በተጋድሎ ውስጥ የሚገጥሙትን ፈተናዎችን እያለፈ ከእግዚአብሔር ጋር ዝንተ ዓለም እንዲኖር ከእግዚአብሔር ጋር ማገናኘት ነው ትልቁ ዓላማዋ። የሰማይ ደጅ የእግዚአብሔር ቤት የሆነችዋ መንግስተ ሰማያት በምድር ያለች ሰማይ አማናዊት የእግዚአብሔር መንግስት ናት። የሰው ልጆች ከእግዚአብሔር ጋር እንዲኖሩ ማስቻል ነው አገልግሎቷ። ለዚህ ነው ቅዱስ ጳውሎስ በጽሁፎች በሙሉ የሰው ልጆች ወደ እግዚአብሔር እንዲመለሱ፣ እንዲመጡ፣ ከእግዚአብሔር ጋር እንዲኖሩ፣ በተለይም የመንፈስ ቅዱስ ልጁ ጢሞቴዎስን በእግዚአብሔር ማደሪያ ቤት ውስጥ እንዴት መኖር እንደሚገባ ታውቅ ዘንድ እጽፍልሃለሁ። የእግዚአብሔር ቤት የእግዚአብሔር ቤት ነው። የሰው ልጆች ሸክማቸው የሚወገድበት፣ መንፈሳዊ እረፍት የሚያገኙበት ነው። ጥያቄያችን በሙሉ የሚመለስበት ነው። በሩ ለሁሉም የተከፈተ፣ ጠባብ መንገድ ያለው፣ ሁላችንም እንገባበት ዘንድ የተጠራንበት ሰርግ ቤት ነው። ወደ እግዚአብሔር ቤት ሲገባ ሲኖር ግን አኗኗር ጠባይና የፈቀደልን የቤቱ ባለቤት ወደ እርሱ እንድንመጣ ኑ ወደ እኔ ብሎ ቢጠራንም እግዚአብሔር ቤት ውስጥ ከመጣን በኋላ መጠራት ብቻ ሳይሆን ለመመረጥም የሚያበቃንን ሕይወት መኖር ስለሚገባን እንዴት እንደሆነ መኖር እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤት ነው። የማን ቤት? የእግዚአብሔር ቤት ነው። የእግዚአብሔር ቤት ስለሆነ ባለቤቱ፣ የቤቱ ባለቤት የቤቱ ሕግ አለው፣ የቤቱ ስርዓት አለው። ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ ሁሉ በአገባቡና በስርዓት ይሁን ብሎ እንደተናገረው የቤተ ክርስቲያን መሰረት፣ የቤተ ክርስቲያን ሕይወት፣ የቤተ ክርስቲያን መሪ የሆነው መንፈስ ቅዱስ ለቤቱ መመሪያ፣ ስርዓት፣ የአኗኗር ጠባይና ትምህርትን ለደቀ መዛሙርቱ ገልጦላቸዋል፣ አስተምሯቸዋል፣ አሳይቷቸዋል። የእግዚአብሔር ቤት የጸሎት ቤት ናት። የእግዚአብሔር ቤት ስርዓት አምልኮታችን የምትፈጽምባት ቅዱሷ ተራራ ከእግዚአብሔር ጋር የምታገናኝ መሰላል ናት። ቅዱስ ያዕቆብ ይህች የእግዚአብሔር ቤት የሰማይ ደጅ ናት ብሏል። እርካብን ተራግጦ ቤት ውስጥ እንዲገባ እግዚአብሔርን ቤት ወይ የእግዚአብሔርን መንግስት፣ መንግስተ ሰማያትን ለማግኘት የግዴታ እግዚአብሔር ቤት ውስጥ መኖር ይገባል። እግዚአብሔር ቤት ውስጥ መኖር የሚችሉት የተመረጡ እግዚአብሔር የወደዳቸው ብቻ ናቸው። ሁሉም ይጠራል። እግዚአብሔር የሚጠላው የለም። እንዲጠላም እንዲወደድም ሊያደርግ የሚችለው የሰው የራሱ ምርጫና ስራው ነው። የማርቆስ ወንጌል ምዕራፍ 3 ቁጥር 17 ላይ የወደዳቸውን ወደ እርሱ ጠራቸው። ለምን ጠራቸው ስና ከእርሱ ጋር እንዲኖሩ የጠራቸውም ወደ ተራራ ላይ ወጥቶ ነው። ተራራ ላይ ወጣ፣ የወደዳቸውን ወደ እርሱ ጠራቸው። ተራራ ሁላችንም እንደምናውቀው ከምድር ከፍ ያለ ነው። ትንሽ ድካም ይጠይቃል። ሲወጡበት ያደክማል። ከወጡ በኋላ ድካምን ያስረሳል። ውረዱ ውረዱ አያሰኝም። ጥሩ ነፋሻማ አየር አለው። የስርዓትህን እማር ዘንድ ያስጨነከኝ ለመልካም ሆነልኝ እንዳለው ቅዱስ ዳዊት ወደ እግዚአብሔር ቤት ሲመጣ ትንሽ መከራ ፈተና አለው። ስጋ ደስ አይለውም። ምድራዊ ፍልስፍና አለ። ስጋዊ አመክንዮች አሉ። እነሱን ሁሉ ታግሎ ተራራውን፣ ቤተክርስቲያኑን፣ አገልግሎቷን ሰው ከጀመረ፣ ህይወቷን ካወቀ፣ ካጣጣማት በኋላ ተራራ ላይ ከወጣ በኋላ መውረድ አይፈቀድለትም። በራሱ ምርጫ ካልወረደ በስተቀር ልውረድ ልውረድም አያሰኝም። እዛ ያለው ጣዕም፣ እዛ መንፈሳዊ ህይወት ውስጥ ያለው በረከት፣ እግዚአብሔር ቤት ውስጥ ያለውን ሰላም ሰው ካጣጣመው በኋላ በመንፈስ የጀመረውን ህይወት በመንፈስ ይጨርሰዋል እንጂ በስጋ ላይ ጨርሰው ከእግዚአብሔር ቤት ላለመውጣት ራሱ ይወስናል። በራሱ ምርጫ በመንፈስ ጀምሮ በስጋ ለመጨረስ ወይም ደግሞ አብ ያልተከለው ተክል ተብሎ በጥርጣሬ በኑፋቄ በስጋዊ ፍልስፍናና በምድራዊ መንደርተኝነት እሳቦት መጥቶ ከሆነ ቀን ሲመጣ ስንዴው ከእንክርዳድ ሲለይ የዛን ሰዓት ላይ የቤቱ ባለቤት ራሱ ለይቶ ከበረከት ሳይሆን እንደው መጥፋት ወደሌለበት እሳት ይጣላል ተብሎ እንደተጻፈው ለርግማን ይሆናል። ከዛ እግዚአብሔር ሁላችንን የሚሰውረን። ቅዱስ ጳውሎስ ቅዱስ ጢሞቴዎስን የአገልግሎቱ ትልቁ መሰረት ከእግዚአብሔር ቤት ውስጥ እንዳይወጣ ማስተማር ስለሆነ እግዚአብሔር ቤት ውስጥ እንዴት መኖር እንደሚገባ ታውቅ ዘንድ እጽፍልሃለሁ። ማናችንም ሁላችንም የምንፈልገው እግዚአብሔር ቤት ውስጥ መኖር ነው። ቅዱስ ዳዊት ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ይላል። መዝሙር 120 ላይ ስንመለከት እግዚአብሔር ቤት ውስጥ ለመኖር ይጸልይም ነበር። በመዝሙር 26 ከቁጥር 4 ጀምሮ ስንመለከት እግዚአብሔርን አንዲት ነገር ለመንኩት፣ በሕይወት ዘመኔ እግዚአብሔርን አንዲት ነገር ለመንኩት። ንጉስ ነው ዳዊት። አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወት ዘመኔ ሁሉ እግዚአብሔር ቤት እኖር ዘንድ፣ እግዚአብሔር ቤት እኖር ዘንድ፣ ከአላፍ ድንኳኖች ከተመረጠው ስፍራ ይልቅ እግዚአብሔር ቤት እጣል ዘንድ እመርጣለሁ ነው ያለው ቅዱስ ጳውሎስ። እግዚአብሔር ቤት መሄድ ደስ ያሰኘዋል። ንጉሱ ዳዊት ተራ ሰው አይደለም። እልፍ ገዳይ ተብሎ የተከበረው ዳዊት እግዚአብሔር ቤት እንሂድ ባሉት ጊዜ ደስ ይለዋል። ሁለተኛም እግዚአብሔርን በሕይወት ዘመኑ ያገኝ ዘንድ ላለማጣት የጸለየውና የጠየቀው አንድ ነገር አለ። በሕይወት ዘመኔ በሙሉ እግዚአብሔር ቤት ውስጥ መኖር እመርጣለሁ። ስኖር ደግሞ አለ በሹመት በሽልማት ብቻ አይደለም፣ እጣል ዘንድ ተራ ተርታ ተብዬ፣ ነገር ግን ከቤቱ ከደጀ ሰላሙ ከእግዚአብሔር እቅፍ ከማኅደሩ ሳልለይ መኖርን እፈልጋለሁ። እግዚአብሔር ቤት ውስጥ መኖርን በንግስናው ማማ በዙፋን ኮርቻ ላይ ንጉሠ ነገሥት ተብዬ ከመጠራት ይልቅ እግዚአብሔር ቤት ውስጥ መኖር፣ መኖር ብቻ ሳይሆን መጣል፣ ተራ ተርታ ተብዬ ከሁሉም ከእግዚአብሔር ልጆች ታናሹ ተብዬ መጣራትን እፈልጋለሁ። እሷን ነው እግዚአብሔር ፊት ቆሜ ዘወትር ምጸልየው፣ ከቤቱ እንዳያስወጣኝ ነው ምጸልየው። መኖርን ከእሱ ጋር ፍቅሩን ማወቅን ማጣጣምን እሻለው ይል ነበረ። ደቀ መዛሙርቱን ጌታችን ሲጠራቸው እንዲህ ነው የጠየቁት። እነ ናትናኤል ማደሪያ ወዴት ነው ብለው ነው ጌታችንን የጠየቁት። ኑና እዩ ብሏቸው ወደ ደብረ ዘይት ተራራ ላይ ወስዶ ከሱ ጋር እስከ 10 ሰዓት ዋሉ ይለናል ዮሐንስ ወንጌል ምዕራፍ 1 ከቁጥር 49 ጀምሮ ስንመለከት። ከ10 ሰዓት በኋላ ወደ ቤታቸው ተመለሱ ማለት አይደለም። 10 ፍጹም ነው። ፍጹማን እስኪሆኑ ድረስ ከእርሱ ጋር ኖሩ። ከተጠሩ በኋላ ላለመውጣት ከእሱ ጋር ለመኖር ቆርጠው ወጥተዋል። የእግዚአብሔር ሰው ሁል ጊዜ ከእግዚአብሔር ጋር መኖር፣ የእግዚአብሔር ጋር መኖር ማለት ከቤተ ክርስቲያን ጋር መኖር፣ የቤተ ክርስቲያን ሕይወት የእግዚአብሔር ፈቃድ ስለሆነ ቤተ ክርስቲያን ክርስቶሳዊት ናት፣ መንፈሳዊት ናት። መሰረቷ እግዚአብሔር ነው። የክርስቶስ አካል ናት። እስትንፋሷም መሰረቷም ራሱ መድኃኔ ዓለም ኢየሱስ ክርስቶስ ነው። የክርስቲያን ጸሎቱ ሁል ጊዜ ከዚህ አንድነት፣ ከዚህ አካልነት፣ ከዚህ ከመንፈስ ቅዱስ ማህደር ከሆነችዋ ከቤተ ክርስቲያን ላለመለየት መጸለይ፣ ማልቀስ፣ እንዴትስ መኖር እንደሚገባው ሁልጊዜ በመጻሕፍት ሕይወት በቅዱሳን ሕይወት ራሱን እየመረመረ እግዚአብሔር ደስ እየተሰኘብኝ ነው ወይ፣ እንዴት ነውስ መኖር የሚገባኝ እያለ ሊጠይቅ፣ ሊጸልይ፣ ራሱንም ሊመረምር ይገባዋል። ወደ መምህረ ንስሐው ወደ ካህናትም ሲሄድ እግዚአብሔር ቤት ውስጥ በሕይወት ዘመኔ ሁሉ እንዴት ነው መኖር የሚገባኝ? ይህን ጥበብ ግለጡልኝ፣ ይህን ምስጢር አስተምሩኝ፣ ይህንን በረከት አሳድሩብኝ ብሎ ነው ሊጸልይ የሚገባው ሰው። እግዚአብሔርን ላለመለየት ሰው አካባቢውን ስለሚመስል ቤተ እግዚአብሔር የኖረ ሰው ከቤተ እግዚአብሔር ውጪ ሌላ አይነት መንፈስ አይኖረውም። ሳሙኤል ለእግዚአብሔር የተመቸ እኮ አገልጋይ የሆነው ከእግዚአብሔር ጋር ከልጅነቱ ጀምሮ እንዴት መኖር እንደሚገባው ስላወቀ ነው። ከኤሊ ይልቅ አፍኒን እና ፊናስ በመቅደስ ውስጥ እግዚአብሔርን እየበደሉት ይኖሩ የነበሩት ከአባታቸው ጋር ነው እንጂ ቦታው በራሱ የእግዚአብሔር እንዲሆኑ አላደረጋቸውም። ቦታው ቅድስና ስላልነበረው አይደለም። እነሱ የአባታችን ቤት እያሉ ይሄዱ ነበር እንጂ የአባታችን አምላክ የእግዚአብሔር ቤት ነው ብለው አያስቡትም ነበረ። የእግዚአብሔርን ቤት ከእግዚአብሔር ጋር ለመኖር ያ ቤት የእግዚአብሔር ቤት መሆኑን ማሰብ መቻል አለብን። የእግዚአብሔር ቤት፣ ቤቴሰ ቤተ ጸሎት ትሰመይ፣ ቤቴ የጸሎት ቤት ትሰኛለች ብሎ የጸሎት ቤት እንድትሆን አድርጎ የመረጣት እግዚአብሔር መሆኑን ሰው ሊያውቅ ይገባዋል። የምናያቸው አገልጋዮች፣ ካህናቱ፣ ጳጳሳቱ፣ ምዕመናኑ፣ የዲያቆናቱ የእነሱ ብቻ አይደለችም። እነሱ የሚያገለግሉባት የመንፈስ ቅዱስ ቤት ናት ቤተክርስቲያን። እዛ ቤተክርስቲያን ውስጥ ስንኖር እንዴት መኖር እንደሚገባን ልናውቅ ይገባናል። ለምን? የእግዚአብሔር ቤት ስለሆነች። ከእግዚአብሔር ጋር ሰው እንዴት ነው የሚኖረው? አጠገባችን እሳት አንድደን እንዴት ነው የምንኖረው? እግዚአብሔር እሳት ነው። ሰው እሳት ላይ ይተኛል። ሰው እሳት ዳር ቁጭ ብሎ ያንቀላፋል። ሰው እሳት አጠገቡ እየነደደ በቸልተኝነት በኋላ አጠፋዋለሁ፣ በኋላ ደርስበታለሁ ሊል ይችላል። እሳት ላይ የጣደውን አንዳችን ነገር በትኩረት ነው የሚመለከተው። ሰው እግዚአብሔር ቤት ሲኖር እንዳይወጣ በጥንቃቄ እግዚአብሔር ያልጠራ ሆነ ብሎ የሰርጉን ቤት በር ሳይዘጋበት በትህትና በጥበብ በመንፈሳዊነት ከእግዚአብሔር ጋር መኖር መቻል አለበት። በዛ ማቴዎስ ወንጌል ላይ ጌታችን ኢየሱስ ክርስቶስ እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ ብሎ ያስተማረውን ሊቃውንት ሲተረጉሙት እባብ ብልህ ነው። ኖህ መርከብ ውስጥ ሳለ የርግብ እንቁላል ይወዳል፣ ይመገበዋል። ርግብ ደግሞ እንቁላል መጣል ፈልጋ የምትጥልበት ስፍራ አጣች። አፉን ከፈተ፣ ዋሻ መስሏት እባቡ አፍ ውስጥ እንቁላሉን ፈለፈለችው ይላሉ። እዛም እንቁላሉን ቢበላው ኖህ ከመርከብ ሊያስወጣው ነው እባብ። ስለዚህ እስክትፈለፍል ድረስ አፉን ፈልፍላ እስክትጨርስ ድረስ ከዛም እነኛ ጫጩቶች ሆነው እስኪበሩ ድረስ አፉን እንደከፈተ ቀረ ይላሉ። ይሄ ብልህነቱ ነው። እንቁላሉን ቢመገበው ኖሮ እባብ ከመርከብ ውስጥ ኖህ ያስወጣው ነበረ። ስለዚህ ኖህ መርከብ ውስጥ የመኖርን ጠባይ እንዴት መሆን እንዳለበት እባብ አውቆታል። የሰውም ልጅ እግዚአብሔር ቤት ውስጥ ሲኖር የእግዚአብሔር ቤት ጠባይ፣ ሕግ፣ ስርዓት፣ አኗኗር ምን ይመስላል፣ እግዚአብሔር ምን ይፈልግብኛል ብሎ ማወቅ አለበት። ቤተ እግዚአብሔር ስንል ህንፃ ቤተክርስቲያኑን ማለታችን ብቻ አይደለም። ክርስቲያናዊ ህይወታችንን፣ ክርስቲያናዊ አንድነታችንን፣ በእግዚአብሔር አገልጋዮች በካህናት መመራታችንን ከዚህ እቅፍ ከስላሴ ልጅነት እንዳንወጣ፣ እረኛ እንዳናጣ፣ እግዚአብሔር መንፈስ እንዳንለይ፣ እግዚአብሔር እንዳያዝንብን በእግዚአብሔር ቤት ውስጥ ስንኖር እንዴት መኖር እንደሚገባን ልናውቅ ይገባናል። ጥበበኞች ልንሆን ይገባናል። ይህንን ዓለም ላለመምሰል በልምድ አይደለ በህይወት የምንመላለስ ሰዎች ልንሆን ይገባናል። በእውነት ከእግዚአብሔር ጋር ለመኖር የሚሻ ሰው አንደኛ ውሳኔን እግዚአብሔር ቤት ውስጥ መኖር እፈልጋለሁ ብሎ መወሰን መቻል አለበት። ክርስቲያን መሆን አለብኝ። ተሰርታ ያለቀች ቤት ናት። እዛ ቤት ውስጥ ለመኖር ቁርጠኛ ሆኜ በትእዛዙና በህጉ ለመኖር እፈልጋለሁ። ጊዜ ሲመቻችልኝ፣ ወቅት ሲያግዘኝ የዛን ቤት ስርዓት ለመለወጥ ይሄን አመጣለሁ ይሄን አላመጣም ብለን የምንናገር ሰዎች ልንሆን አይገባንም። ቤቷ ተሰርታ አልቃለች። ተሰርታ ያለቀች ቤት ውስጥ ነው የምንኖረው። ለዚህ ነው በእግዚአብሔር ቤት ውስጥ እንዴት መኖር እንደሚገባ ታውቅ ዘንድ እጽፍልሃለሁ። እንዴት እንደምትሰራ አላለው፣ እንዴት እንደምታስተካክል አላለውም፣ እንዴት እንደምታድስ አላለውም። እንዴት መኖር እንደሚገባ ታውቅ ዘንድ እጽፍልሃለሁ። ተሰርታ ያለቀች ቤት ናት። ተሰርታ አልቃለች። ዶግማዋ፣ ቀኖናዋ፣ ትውፊቱ እንከን የሌለው ሆኖ ተሰርቶ ያለቀ ነው። በህጓ በስርዓቷ ልንመላለስ እንጂ አዲስ ስርዓት ልናመጣባት አይደለም። መኖር ነው የሚጠበቅብን፣ መኖር። ይሄ ለምን እዚህ ጋር ይቀመጣል፣ ይሄ ለምን እዛ ጋር አይቀመጥም እንድንል አይደለም። በእንግድነታችሁ ዘመን በፍርሃት ኑሩ ይለናል ቅዱስ ጴጥሮስ። እንግዶች ነን። ቤቱ የእግዚአብሔር ቤት ነው። በእንግድነት ነው የምንኖረው። መጻተኝነት ዘመናችን ሲያበቃ የእርሱ ልጆች ተብለን ለዘላለም የምንኖረው በመንግስተ እግዚአብሔር ነው። በመንግስተ እግዚአብሔር እስክንኖር ድረስ በእንግድነታችን ዘመን በፍርሃት መኖር ካለብን መፍራት ያለብን የእግዚአብሔርን ቤት ስርዓት ነው። የፍቅር አባት እግዚአብሔር ቀናተኛ ነው። ለቤቱ ለስርዓቱ ቀናተኛ ነው። ቀናተኛ የሆነው እግዚአብሔር ቤት ውስጥ ስንኖር ስርዓቱንና ህጉን ጠብቀን ሊሆን ይገባናል። እንግዳ የሆኑ ስርዓቶችን እግዚአብሔር ቤት ውስጥ ልናለማምድ አልተፈቀደልንም። ልንኖር የተኩላን ጠባይ የበግ ለምድ ተለብሶ የተኩላን ጠባይ እግዚአብሔር ቤት ውስጥ መትከል አይገባም። እንግዳ የሆነ ፍልስፍናን የኑፋቄን ሐሳብ እግዚአብሔር ቤት ውስጥ መትከል አይገባም። ልንለወጥ እንጂ ልንለውጣት አንችልም። የእግዚአብሔርን ቤት መሪዋ ጠባቂዋ አንድ ጊዜ ሰርቷታል። ከእርሷ ከመሰረቷ በላይ ቤተክርስቲያኒቱን ሊሰራት የሚችል ኃይል የለም ከእግዚአብሔር በቀር እግዚአብሔር ስለሌለ በፍጡር አይደለ በፈጣሪ ደም የተመሰረተች ናት። ስለዚህ እርሱ የሰራት ቤተ እግዚአብሔር ውስጥ ለመኖር እንጂ የተጠራ ነው። የእግዚአብሔርን ቤት ስርዓት ዘመን ሰልጥኗል፣ ወቅት ተለውጧል፣ ጊዜው ከፍቷል ብለን ህጓን፣ ስርዓቷን፣ ትምህርቷን፣ ዶግማዋን ልናፋልስ ልንቀይጥ አልተጠራንም። የተጠራ ነው ለመኖር ነው፣ ለመኖር ነው። ወቅት ስለተለዋወጠ የሚለወጥ ዶግማ የላትም። ዘመን ስለሰለጠነ ፓውዛና መብራት ቤተ እግዚአብሔር ውስጥ መግባት ስለቻለ ጧፍና ሻማ ይቅር አይባልም። ራስን ቆርጦ ለፀጉር አበጣጠር መጨነቅ አይቻልም። ዶግማዋን ስርዓቷን እያፈለሱ ዘመን ሰልጥኗል ቤተክርስቲያኒቱን በዘመናዊነት እናራምዳት ማለት አይቻልም። አስተዳደሯን ይቻላል። ዶግማዋን ስርዓቷን ግን መለወጥ አይቻልም። የተጠራ ነው ለመኖር። ብዙዎቻችን እግዚአብሔር የሚያዝንብን ከመጣን በኋላ የቤተ እግዚአብሔርን ስርዓት በቸልተኝነት፣ ዶግማውን ቀኖናውን በማናለብኝነት በራሳችን ሐሳብ ለመለወጥ ስንንቀሳቀስ እግዚአብሔር ያዝንብናል። ትንቢተ ኤርሚያስ ምዕራፍ 48 ቁጥር 46 ላይ የእግዚአብሔርን ቤት አገልግሎት በቸልታ የሚያደርግ እሱ ርጉም ይሁን ይላል። አባቶቻችን ዲዮቅልጥያኖስ ነግሶባቸው ዘመን ከፍቶባቸው አንገታቸውን ሰጡ እንጂ የሚለውጡት አንዳች ነገር አልነበራቸው። አንዳች ሃይማኖት ነዋ። ከእግዚአብሔር ጋር የሚገናኙበት መንገድ ነው። ቤቱ እግዚአብሔር ነው። ሰጪው እግዚአብሔር ነው። ከእርሱ ጋር ለመኖር ታምኖ መገኘት ይገባል። ለምን አለው ቅዱስ ጳውሎስ ለጢሞቴዎስ፣ የእግዚአብሔር ቤት ውስጥ መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱ የእውነት አምድ ነው አለ። የእውነት አምድ ነው፣ መሰረት ነው ማለት ነው። አምድ የሌለው ቤት መሰረት የለውም፣ ዝም ብሎ ይፈርሳል። አምድ የሌለው ቤት መናዱ አይቀርም፣ የገቡትን ሰዎች ይጨርሳቸዋል።
የእውነት አምድ ናት። የእግዚአብሔር ቤት የእውነት አምድ መሰረት አላት። መሰረቷ እግዚአብሔር ነው። ከእግዚአብሔር ጋር ታገናኛለች። የህይወት መሰረት፣ የሰላም መሰረት፣ የእውቀት መሰረት፣ የመሪነት መሰረት፣ የቅድስና መሰረት፣ የመኖራችን ትርጉም መሰረቷ ቤተክርስቲያን፣ በቤተክርስቲያን እግዚአብሔር የገለጠው እውነት ነው። ስለዚህ የእውነት አምድ በሆነችዋ የህይወትም አምድ በሆነችው በእግዚአብሔር ቤት ውስጥ ትኖር ዘንድ መኖርን ታውቅ ዘንድ እጽፍልሃለሁ። ቤቱ የሕያው የእግዚአብሔር ቤት ነው። ወገኖቼ ቤተክርስቲያን የእግዚአብሔር ቤት ናት። የእገሌ ዘር፣ የነገሌ ብሔር፣ የነ እገሌ ተብላ ቤተክርስቲያን አትጠራም። በደሙ ፈሳሽነት የዋጃት የመሰረታት መድህን ዓለም ኢየሱስ ክርስቶስ ነው። እኛ በክርስቶስ ነው ክርስቲያን የተሰኘ ነው። በመንፈስ ቅዱስ ነው መንፈሳውያን እንድንሆን ቤተክርስቲያን የምታስተምረን። ዘራችን ሰማያዊ ነው። የክርስቲያን ደሙ የእግዚአብሔር ደም ነው። እርሱ ነው የእርሱ ያደረገን። የእርሱ ከሆንን በኋላ በመንደር በጎጥ ልንጠራ አልተፈቀደልንም። ወደዛ ዝቅ ካልን እግዚአብሔር ያዝንብናል። እግዚአብሔር ቤት ውስጥ ስንመጣ የትላንትናውን ማንነታችንን፣ ቁርበታችንን፣ ሸለፈታችንን ልናስወግደው ይገባል። አዲስ ሰዎች ልንሆን ያስፈልጋል። እግዚአብሔር ቤት ውስጥ የሚኖር ሰው የእግዚአብሔር ብቻ ሆኖ ነው መኖር የሚገባው። እግዚአብሔር ቤት ውስጥ መንደርተኝነትን፣ እግዚአብሔር ቤት ውስጥ ስጋዊነትን፣ እግዚአብሔር ቤት ውስጥ እጠቀም ባይነትን ይዘን ከመጣን እግዚአብሔር አይከብርብንም። የነጠላ፣ የካባ፣ የቀሚስ ወይም የሹመት፣ የሽልማት፣ የአገልግሎት ስልጣን ማንነት በራሱ ዘለቄታዊ ክብርን ሊያሰጠን አይችልም ካልተጠቀምንበት። በምን? በእግዚአብሔር ልጅነታችን። እግዚአብሔር ቤት ውስጥ ስንኖር የእግዚአብሔር ቤት ነው። ሰማይና ምድርን የፈጠረ እግዚአብሔር ሁል ጊዜ አይኖቹ ከዛ አይለዩም። ለዚህ ነው ቅዳሴያት ላይ በፍርሃት ኑሩ፣ ተመላለሱ፣ የእግዚአብሔር አይኖች በዚህ አሉና እግዚአብሔርን የሚያገለግሉ እግዚአብሔር ፊት የሚቆሙ መላእክት ከዚህ አይለዩምና ከእግዚአብሔር ቤት አይለዩም። ለእያንዳንዳችን ጠባቂ ካለን የሁላችን ቤት በሆነችው ቤተክርስቲያን ምን ያህል ጠባቂ ሊኖር እንደሚችል እናስብ። የቤቱ ባለቤት እግዚአብሔር ነው። ቀናተኛው አምላክ፣ የክርስቲያኖችም ሁሉ አምላክ እግዚአብሔር ነው። በክርስቲያኖች አንድነት ውስጥ ለመኖር ይሄ ምድራዊውን ማንነት መርሳት ይገባል። የክርስቲያኖች አንድነት፣ የቤተክርስቲያን ህብረት ወይም አንድነት ስንል የኛ ብቻ አይደለም። የቅዱሳን ሰማዕታት፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የቅዱሳን ሊቃውንት፣ የጻድቃኑ፣ የድንግል ማርያም አንድነት ከሁሉ በላይ አብ ወልድ መንፈስ ቅዱስ የሚመለክበት ጉባኤ ነው። እዚች ቤተክርስቲያን ውስጥ ስንኖር የእግዚአብሔር ቤት መሆኑን ልናውቅ ልንጠነቀቅ ይገባናል። የእውነት አምድ ናት አለ። የእውነት አምድ የንጽህና መሰረት ናት ይለዋል። በዚሁ በመልእክቱ ላይ የእውነት አምድ ናት፣ የሕያው የእግዚአብሔር ቤት የእውነት አምድ ናት። በዚህ ውስጥ ለመኖር ታውቅ ዘንድ እጽፍልሃለሁ። በዚህም ደግሞ በስርዓት ውስጥ እንዴት መኖር እንደሚገባ ስጽፍልህ ተመልከተኝ፣ እኔን ተከተለኝ እያለው ነው። አንደኛ ቁርጠኛ ሆኖ ከተጠራ በኋላ፣ ሁለተኛ ነገር ደግሞ የእግዚአብሔር ቤት መሆኑን አውቆ በወጣለት ስርዓት እንዲኖር ነው። ሶስተኛ እግዚአብሔር ቤት ውስጥ ለመኖር ሁልጊዜ የእግዚአብሔርን ቤት ጠባይ፣ ሕግ፣ አኗኗር አክብሮ ተገዝቶ መኖር ይገባዋል። እግዚአብሔር ቤት ስንመላለስ የልምድ ሰዎች ብቻ ልንሆን አይገባንም። ክርስቲያኖች እንዴት ነው እነ አባ ጊዮርጊስ ዘጋስጫ፣ እነ ጻድቁ ተክለ ሃይማኖት፣ እነ አባ ኢየሱስ ሞዓ ደጋግ አባቶቻችን እንዴት ነው ከእግዚአብሔር ጋር የኖሩት? ቅዱስ ጳውሎስ የእግዚአብሔርን ቃል ያስተማሯችሁን ዋነኞቻችሁን አስቧቸው፣ እነሱንም እየተመለከታችሁ የኖሯቸውን ፍሬ ምሰሉ፣ እነሱን ምሰሏቸው ቅዱሳንን። እግዚአብሔር ቤት ውስጥ እንዴት ነው የኖሩት? ከሁሉ ታናሽ ሆነው ትሑታን ሆነው ለሕጉና ለስርዓቱ ተገዝተው ለእግዚአብሔር ቤት አገልግሎት ቀናተኞች ሆነው በእውነት ያለማስመሰል በቅድስና ነው የኖሩት። ለአገልግሎት እግዚአብሔር ቤት ስንሄድ እንዴት ነው ወገኖቼ? በምንተዋወቅ ሰዎች እኮ ነው፣ በምናውቃቸው ሰዎች አጠገብ እኮ ነው መቆምና ማስቀደስ ራሱ የምንፈልገው። ገበያ የሄድን ያህል የምናውቀውን ሰው ነው አይናችን የሚፈልገው። ሁላችን እኮ የእግዚአብሔር ሰዎች ነን። ያቺ ቤት እግዚአብሔር ቤት ናት፣ የኛ ቤት አይደለችም። ቤተ እግዚአብሔር በልምድ ልንመላለስ ስጋዊ ነገሮችን ለማጨድ የምንመላለስበት ሊሆን አይገባውም። የእግዚአብሔር ቤት ነው። እግዚአብሔር ቤት ውስጥ ደግሞ የእግዚአብሔር ሰዎችና በእግዚአብሔር የሚታመኑ ሰዎች ናቸው ሊኖሩ የሚገቡት። ሌሎቹ ለመማር ሊያውቁ ሊረዱ ካልሆነ በስተቀረ እግዚአብሔርን የካዱ፣ የእግዚአብሔርን ስነ አምልኮት ወይም ደግሞ የእግዚአብሔርን ባህሪያትን የሚቃወሙ፣ ፈጣሪን ፍጡር ነው የሚሉ፣ ይቅር ባዩን አማላጅ የሚሉ፣ የድንግል ማርያምን ክብር የማይረዱ፣ በስርዓተ ቅዳሴያችን የማያምኑ፣ ባዶ ቤተክርስቲያን ናት እያሉ ቤተክርስቲያኒቱን የሚሳደቡ ሰዎች እግዚአብሔር ቤት ውስጥ ለጊዜው ምናልባት እንደ እባብ ሊኖሩ ይችላሉ እንጂ ልጆቹ ተብሎ ሊጠሩ አይችሉም። ስነ ጠባያቸውን፣ ማንነታቸውን በሃይማኖት አጎልምሰው በመንፈስ ተለውጠው እግዚአብሔርን የመሰሉ ቅዱሳንን ስርዓት እስካልተከተሉ ድረስ በእውነት በእግዚአብሔር ቤት ውስጥ ለጊዜው ሰዎችን ልናይ እንችላለን። ፍጻሜው ግን የእውነት አምላክ የቤቱ ባለቤት ከምንደኛውንም እረኛውንም ተከታዩንም ሁሉንም የሚመረምረው አምላክ እያንዳንዱ እንደ ስራው መጠን የእጁን ዋጋ ይጠይቅ ዘንድ ይገለጣል። የቤቱ ባለቤት መምጣቱ ስለማይቀር ባለቤት እንደሌለው ያለ ስርዓት ልንመላለስ ቤተክርስቲያኒቱን መነገጃ መሸቀጫም ልናደርጋት አይገባም። ስርዓቷን ጠብቀን ስርዓቷን እያስጠበቅን ያለ ቸልተኝነት በእውነት እንደ ሰጎን እንቁላሏን እንደምትመለከት በትኩረት ቤተክርስቲያናችን ልናያት ይገባል። አንድ እረኛ በጎቹን በደንብ ያውቃቸዋል። የቤተ ክርስቲያኒቱም አገልጋዮች፣ የቤተ ክርስቲያኒቱም ልጆች፣ ሁላችንም ምዕመናን ልንከታተል ቤተ ክርስቲያኒቱን ይገባል። ማንም ሊመራን ማንም ሊያስተን አይገባም። ህልም እናልማለን እናጠምቃለን የሚሉ ሰዎች ነፍሳችንን መንፈሳችንን ከእግዚአብሔር ሊለዩት ከቤተ እግዚአብሔር አስወጥተውን ከቅጥሩ አስወጥተውን ለይተውን የማንም ስርማሽ ቅጠል በጣሽ ተከታዮች ልንሆን አይገባንም። እኛ እግዚአብሔር ቤት ውስጥ ልንኖር ነው የተጠራ ነው። ማንም ወዲያ ወዲህ ሊያንከራትተን አልተፈለገም፣ አልተጠራንም። ለዚህም ነው በአሸዋ ላይ ሳይሆን በአለት ላይ ታንጻችኋል የተባለው። በዛ ነው በዚህ ነው የሚሏችሁም አትሂዱ። የመረጃው ዘመን በበዛበት በዚህ በቴክኖሎጂው ዘመን ብዙዎች ሌሊትም ቀንም እኛን ለማግኘት አጋጣሚዎች ከተፈጠረላቸው ወደዛም ወደዚህም ሊመሩን አይገባንም። ቀድሰው የሚያቆርቧችሁን ካህናቶቻችሁን ወቁ። ከቤተ መቅደሱ የማይለዩ መምህራኖቻችሁን ካህናቶቻችሁን ወቁ። ቤተ ክርስቲያኒቱን ወቋት። ንስሐ እንግባ። ቅዱስ ስጋውና ክቡር ደሙን እንቀበል። ከቤቱ አንድ እንዳንለይ ህይወቱ እንዲዋሃደን ከእግዚአብሔር ቤት ውስጥ የሰሚ ሰዎች ወይም ከደጅ የምንመለስ ሰዎች ብቻ ሳንሆን እናጣጥመው ጣዕሟን። ጣዕሟን ካወቅን ማንም አይነቅለንም። በአለት ላይ እንመሰረታለን። በአሸዋና በድንቡሽት ላይ የተመሰረተ ህይወት አይኖረንም። ሰሚዎች ብቻ ለክብረ በዓል ብቻ የምንመጣ ሰዎች ከሆን ገንዘባችን የሚፈለግ እንጂ እኛ የምንፈለግ ስለማይመስለን ደርሰን እንመለሳለን እንጂ አንለወጥም። እግዚአብሔር ቤት ውስጥ ለመኖር ነው የተጠራ ነው። አድንቀን ለመመለስ አይደለም። የእግዚአብሔር ለመሆን ነው የተጠራ ነው። እግዚአብሔር የእርሱ እንድንሆን ነው የሚፈልገው። መጠራት ብቻ ሳይሆን ደግሞ እንድንመረጥ፣ ቅድስናን ገንዘብ እንድናደርግ፣ ቅዱሳንን አርአያ አድርገን የእርሱ እንድንሆን ነው የጠራን። ስለሆነም በቸልታ የተመላለስንበት ያለፈው ዘመን ይብቃ። በአድመኝነት የተመላለስንበት ያለፈው ዘመን ይብቃ። በምን አገባኝነት የራሳችንን ክብር በማሰብ የተመላለስንበት ያለፈው ዘመን ይብቃ። ለስርዓተ ቤተክርስቲያናችን ለሃይማኖታችን ተቆርቋሪነታችንን ከፍ እያደረግን በሕይወትና በፍቅር ለመመላለስ እግዚአብሔር ቤት ውስጥ በእምነትና በአንድነት ለመመላለስ መወሰን አለብን። የትኛውንም አይነት ተጋድሎ እንደ ቅዱስ ጢሞቴዎስ እየተቀበልን በቅድስና የእውነት አምድ በሆነችው በእግዚአብሔር ቤት ውስጥ በሕይወት ዘመናችን ውስጥ ሁሉ ልንኖር ይገባናል። ይሄን ለማድረግ ቅዱስ ዳዊት እንዲህ ብሎ የጸለየውን ጸሎት አንብበን ትምህርታችንን እንቋጫለን። ቅዱስ ዳዊት በመዝሙር 14 ከቁጥር 1 ጀምሮ እንዲህ ብሎ ጽፏል። አቤቱ በድንኳን በመቅደስ ውስጥ ማን ያድራል? በተቀደሰውም ተራራ ማን ይኖራል? በቅንነት የሚሄድ ጽድቅንም የሚያደርግ በልቦናውም እውነትን የሚናገር በአንደበቱም የማይሸነግል በባልንጀራውም ላይ ክፋትን የማያደርግ ዘመዶቹንም የማያሰድብ ኃጢአተኛ በፊቱ የተናቀ እግዚአብሔርንም የሚፈሩትን የሚያከብር ለባልንጀራውም ምሎ የማይከዳ ገንዘቡን በአራጣ የማያበድር በንጹሕ ላይ መማለጃን የማይቀበል እንዲህ የሚያደርግ ለዘላለም አይታወክም፣ በእግዚአብሔር ቤት ውስጥ ጸንቶ ይኖራል እያለን ነው። ስለሆነም እንዲህ አድርገን በቤት ውስጥ እንደ ቅዱስ ጢሞቴዎስ እንደ ደጋግ አባቶቻችን እስከ መጨረሻው ቅታ ድረስ በአንድነት በሶስትነት እምነት ጸንተን እግዚአብሔርን እያመለከን እንድንኖር የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። ወስብሐት ለእግዚአብሔር። ይቆየን።